የተወደዳችሁና የተከበራችሁ በሰላም ካቶሊክ ቴሌቪዥን የእንግዳችን ፕሮግራም ታዳሚዎች እንደምን ሰንብታችኋል? የዚህን ሳምንት የእንግዳችንን ፕሮግራም አዘጋጅተን ወደ እናንተ ቀርበናል። ዛሬ በእንግዳችን ፕሮግራም አብረውኝ ቆይታ የሚያደርጉት ክቡር አባ ማቴዎስ አጃቦ የካፑችን ታናናሽ ወንድሞች ማህበር አባል ናቸው። ዛሬ በስፋት የምናወራው በካፑቺን ማህበር ስር ያለውን የዓለማውያን የፍራንቺስካውያን ማህበር አስመልክተን ከአባ ጋር ቆይታ እናደርጋለን። ስለዚህ ማህበር በሰፊው ይነግሩናል። እንዴት በካቶሊክ ቤተክርስቲያን በፍራንቺስካውያን ማህበር ስር እንዴት እንደተጀመረ ታሪኩን እያብራሩልን ይቆያሉ። አባ ጥሪዬን አክብረው እዚህ ስለተገኙ እጅግ አድርጌ አመሰግናለሁ።
እግዚአብሔር ይስጥልን ስለጋበዛችሁኝ።
ውድ ተመልካቾች፣ ይህንን የእንግዳችንን ፕሮግራም አዘጋጅተን ወደ እናንተ እንድናቀርብ እገዛ ላደረጉልን የማስተር ማተሚያና ቪው ግራፊክስን እጅግ አድርገን እናመሰግናለን በተመልካቾቻችን ስም። አባ፣ እስቲ በመጀመሪያ ወደ የዓለማውያን ማህበር፣ ወደ ዓለማውያን የፍራንቺስካውያን ማህበር ጠልቀን ከመግባታችን በፊት ስለ እርስዎ ትንሽ መነሻ፣ አሁን በምን አይነት አገልግሎት ላይ ነው ያሉት? የት ነው ያሉት? ስለ እርስዎ አገልግሎት ትንሽ እናወራና ደግሞ ጠልቀን ወደ ሀሳቡ እንሄዳለን።
እሺ፣ እግዚአብሔር ይስጥልን። እኔ ያለሁት በቅዱስ ፍራንቺስኮስ ገዳም አስኮ በሚገኘው እዛ ነው የምኖረው እና የኔ ዋናው አገልግሎት እዛ የአብይ ከፍተኛ የዘርዓ ምንኩስና ተማሪዎች አሉ፣ የቴዎሎጂ ፍልስፍና የሚማሩ፣ የነሱ አስተማሪ ነኝ። የነሱ ህንጸት ስራ ላይ ነው ዋና አገልግሎት። በዛ ደግሞ በተቋሙ የነገረ መለኮትና የፍልስፍና ተቋም የቴዎሎጂ ዲን ሆኜም አገለግላለሁ። ከዛው እንግዲህ በተጨማሪ ሌላ ስራ ይሄ አሁን የምንወያይበት የዓለማውያን ፍራንሲስካውያን ማህበር በሀገራችን መንፈሳዊ መሪ ሆኜ አገለግላለሁ።
ቅዱስ ፍራንቺስኮስ ለካቶሊክ ቤተክርስቲያን ምእመን ሩቅ አይደለም። ቅዱስ ፍራንቺስኮስ ትልቅ ታዋቂ ቅዱስ ነው፣ ማለት ስሙ በብዙ ካቶሊካውያን የሚታወቅ ቅዱስ ነውና እንደው በእርሱ ስም የተመሰረቱ ማህበራትን ጠቅለል አድርገን ማየት እንችላለን።
አዎ፣ ቅዱስ ፍራንቺስኮስ ያው አንተም እንደጠቀስክ በጣም የሚታወቅ ቅዱስ ነው። በካቶሊክ ቤተክርስቲያን ብዙ ሰዎች የሚያከብሩት፣ ብዙ ሰዎች ዝክር የሚፈጽሙበት ቅዱስ ነው እና ብዙ ሰዎች ደግሞ በሱ ማህበርም ገብቷሉ እና ጠቅላላ ሶስት ማህበራትን ነው የመሰረተው። እንግዲህ እሱ ማህበር መመሰረት ፍላጎት ባይሆንም የተለያየ ህይወት ዘርፍ ላይ ያሉ ሰዎች ወደ እሱ እየመጡ እኛ አንተን እንከተላለን ባሉት ጊዜ የተለያዩ እንግዲህ ማህበራት መሰረተ። መጀመሪያ የእሱ ጓደኞች በዚህ በአሲዚ አካባቢ የነበሩ ወጣቶች፣ ትልቆች፣ ወንዶች መጥቶ እሱ መከተል ፈለጉ። ከዛ የመጀመሪያ ማህበር የሚባል አሁን እኛ ሁላችን የምንኖርበት የወንድሞች ማህበር የሚባለውን መሰረተ። ከዛ ቀጥሎ ደግሞ አንድ እንደዚሁ እህት ክላራ፣ ኋላ ቅድስት የተባለች ቅድስት ክላራ፣ እሱ ህይወት አይታ አንተ መከተል እፈልጋለሁ ብላ መጣች። ከዛ ለእሷ የሚሆን፣ ከዛ ደግሞ ከእሷ በኋላም ላሉት ብዙ እሷም ተከትሎ ለገቡ ሴቶች የሚሆን የቅድስት ኪያራ ማህበር ወይም ሁለተኛ ማህበር ወይም የሴቶች ማህበር የሚባለውን መሰረተ። በሶስተኛ ደረጃ በዓለም ላይ የሚኖሩ ያገቡ፣ ያላገቡ፣ አዛውንት፣ ወጣትም የሆኑቱ ያ አንተን እንከተላለን ብሎ በመጡ ጊዜ እንግዲህ የመጀመሪያውና የሁለተኛው በገዳም የሚኖሩ ናቸው። ስለዚህ እነዚህ ደግሞ በዓለም እየኖሩ የክርስቶስ ወንጌል በእሱ አብነት የሚከተሉትን አሁን ቅድም አንተም ያነሳው የዓለማውያን ፍራንሲስካውያን ማህበር የሚባል እንግዲህ መሰረተ። ይሄ ነው፣ ሶስት ማህበራት ነው የመሰረተው።
በቅዱስ ፍራንቺስኮስ ማህበር የመጀመሪያው ቅዱስ ፍራንቺስኮስ የመሰረተው የወንድሞች ማህበር እንደው ልዩነቱ ምንድነው? ወደ እናንተ ቤት ስንመጣ ካህናት አሉ፣ እንዲሁም ደግሞ ወንድሞች አሉ።
ካህን ለመሆንና ወንድም ሆኖ ለመቆየት ምንድን ነው ያለው መስፈርት በቤት?
እንግዲህ ፍራንሲስኮስ ራሱ ካህን አልነበረም። ክህነት አልፈለገም። ለምን? ክህነት በዛን ጊዜ ትልቅ በቤተክርስቲያን ትልቅ ማዕረግ ነው፣ ትልቅ አክብሮት ነው የሚሰጠው። እስካሁን ለክህነት ያለው በቤተክርስቲያናችን ያለው ቦታ እንግዲህ የታወቀ ነው እና እሱ ያንን አልፈለገም። እሱ ንዑስ ሆኖ ታናናሽ ሆኖ በቤተክርስቲያንም በታች ሆኖ በህብረተሰብም ዘንድ በታች ሆኖ ክርስቶስ በትህትና እንዳገለገለ እሱ በትህትና ለማገልገልና ለመኖር ነው የፈለገው። ስለዚህ ማህበሩን የመጀመሪያውን ሲመሰረት ራሱ የወንድሞች ነው፣ በወንድማማችነት የሚኖሩ ነው፣ የካህናት ማህበር አይደለም። ከዛ በሂደት እንግዲህ ያው ብዙ ወንድሞች ከገቡ በኋላ ቤተክርስቲያን እንግዲህ አገልግሎት ያስፈልጋል እና አንዳንዶቹ የተሰማቸው ካህን መሆን ጀመሩ። ስለዚህ ብዙ ካህናትን እንግዲህ ያ ማህበሩ አፈራ። ካህን ያልሆኑ መሆን ያልፈለጉ ደግሞ ልክ እንደሱ በምንኩስና ህይወት ያው ህይወቱ አንድ ነው፣ ወንጌል መከተል ነው፣ ክርስቶስ መከተል ነው። በሌላ ከክህነታዊ ውጪ ባለው አገልግሎት እንግዲህ መቆየት የፈለጉ ካህን ሳይሆኑ ቀሩ። ስለዚህ የኛ ማህበር እንግዲህ ሁለቱን ነው የሚይዘው። ካህናት አሉ፣ ወገነ ክህነት ሄዶ የሚያገለግሉ ደግሞ እንደዚህ ወንድሞች ሆኖ የቀሩ አሉ። ግን እኛም ራሳችን ካህናትም ሁላችን ተጠቃልለን ወንድሞች ነው የምንባለው እና ማህበራችን ራሱ የካፑችን ንዑሳን ወንድሞች ማህበር ይባላል። ስለዚህ ያ ነው እንግዲህ አመሰራረቱ።
የወንድሞች የካህናት ያሉበት የወንዶቹ ማህበርና በክላራ ስም የተመሰረተው የደናግላን ማህበር በሰፊው ይታወቃል። በየቦታው አገልግሎት ስለምትሰጡ በቤተ ክርስቲያን አካባቢ በሰፊው የማይታወቀው ዛሬ በደንብ የምናወራው የካቶሊክ ቴሌቪዥን ተከታታዮችም እንዲያውቁት ታሪኩን እንዲያውቁት በደንብ የምናብራራላቸው የዓለማውያን ፍራንቺስካውያን ማህበር ነውና ቅድም ትንሽ ጠቅሰውታል። ግን በሰፊው ይህ ማህበር እንዲጀመር መነሻ የሆነው ምንድን ነው? መቼ ነው የተጀመረው? የት ነው የተጀመረው የሚለውን ብንነግራቸው።
አዎ እንግዲህ አጀማመራቸው አንድ ጊዜ ነው። የሰው ህይወት በጣም ማራኪ ነበረ በጊዜው። እንግዲህ ክርስቲያኖችን ወደ ክርስቶስ እንደገና የመለሰ ህይወት ነው ፍራንቺስኮስ። እና በዚህ እንግዲህ ቅድም ለማለት እንደሞከርኩት በምንኩስና እሱ ጋር የእሱ አይነት ህይወት ቤት ንብረት ሳይኖራቸው ነዳያን ሆኖ ተመጽዋች ሆኖ እየሰበኩ በነፃነት ለመኖር የፈለጉ እንግዲህ መጡ። ወንድሞች ማህበር የመጀመሪያ መሰረተ። ከዛ ያችኛዋ እህትም ኋላ ቅድስት የተባለች ቅድስት ክላራ ማህበርን ተመሰረተ። አሁን እንግዲህ በሶስተኛ ደረጃ በቤት ያሉ በስራ ላይ ያሉ ስራ የሌላቸውም ትዳር ያደረጉ ትዳር ያላደረጉም እኛስ አንተ መከተል እንፈልጋለን። ስለዚህ ምን እናድርገው? የግድ ገዳም መግባት አለብን ወይ? እንዴት ነው የምንሆነው ብሎ ጠየቁት። በዛን ጊዜ አይ እናንተ ገዳም መምጣት አስፈላጊ አይደለም፣ ባላችሁበት ሁኔታ ሆናችሁ ክርስቶስ መከተል ትችላላችሁ እና ብሎ ለነሱ በየቤታቸው በዓለም ላይ እያሉ ክርስቶስ እንዲከተሉ የሚያስችል አጭር ሕግ መተዳደሪያ ደንብ ማድረግ የሚገባቸውን ሰጥቶ ያን ማህበር እንግዲህ እነሱን እዛው ጋር አደራጃቸው ተደራጁ። ስለዚህ ነው እንግዲህ ዓለማውያን የሚባሉት። እንግዲህ ዓለማዊ የሚባለው ለኛ ሆነ እንግዲህ ከእምነት የወጣ ወይም ጌታ ማያቅ ያስመስላል። አጀማመሩ በዓለም ላይ ላሉት በዓለም ብርሃን ሆኖ ክርስቶስ እንዲኖሩ ስለተጀመረ ነው እንግዲህ ዓለማውያን ፍራንሲስካውያን። ስለዚህ ሁሉን ያቀፈ ማህበር ነው።
እሱን በደንብ እንዲያብራሩልኝ ልጠይቅ ነበር። ዓለማዊ የሚለው ቃል ሲሰማ ብዙ ጊዜ ያው ቤተክርስቲያን መንፈሳዊ ሕይወት የሚኖርበት በዛ እንድናድግ የምንጠራበት ቦታ ነውና ዓለማዊ የሚለው ቃል ለምን ተመረጠ የሚለው ቀጣዩ ጥያቄ ነበር። ምናልባት ትንሽ ማብራራት እንችላለን።
አዎ እሱ እውነት ነው። አሁን ዓለማዊ የሚባለው በአማርኛ በተለይ ጥሩ ድምፀት አይሰጥም። ግን ይህ የሆነበት የራሱ ታሪካዊ አመጣጥ አለው። አንደኛ እንግዲህ እነዚህ ሰዎች በዓለም ላይ ሁለት ማህበራት በገዳም ነው የሚኖሩት።
የእነዚህ የሶስተኛ ማህበር በዓለም ላይ የሚኖሩት ናቸው። ስለዚህ ከገዳም ያልገቡ በዓለም ላይ የሚኖሩ ለማለት ነው። መጀመሪያ እንግዲህ መነሻው ሀሳብ ለዚህ ነው፣ በዓለም የሚኖሩ ፍራንቺስካውያን ለማለት ነው። ሁለተኛ ደረጃ ደግሞ ይሄ ስም እኛም ቆይተን ሳንቀይር ይዘን ለመቆየት ያሰብነው ከዚህ በፊት ባለው በገና ጊዜም በልደት ጊዜ ስለ ፍራንቺስኮስ በተነጋገርነው፣ በዚህ በእናንተ ቲቪ ባቀረብነው አስተምሮ መሰረት ፍራንቺስኮስ ዓለምን እንደ ለጌታችን ለመድኃኒታችን ኢየሱስ ክርስቶስ መወለድ ምክንያት የሆነ፣ እንደ ምንጣፍ የሆነ ብሎ ይናገራል። ዓለም እንግዲህ በቤተክርስቲያን በመንፈሳዊ እይታ ዓለምና ከዓለም ውጪ የተቀደሰና የረከሰ የሚባል ነገር አለ። በፊት ፍራንቺስኮስ ያን ሀሳብ የተቀደሰ የረከሰ ብሎ ነገር የለም። ሁሉ የክርስቶስ ነው፣ በክርስቶስ ዘንድ የመጣ ነው። ስለዚህ ዓለም በምስጢረ ሥጋዌ ክርስቶስ በመወለዱ ተባርኳል የሚል አመለካከት አለው። ስለዚህ እንግዲህ ያ ስም እኛም አሁን የቆየንበት ይዘን የቆየነው በአማርኛችን ጥሩ ስም ወይ ጥሩ አንደምታ ባይኖረው ያንን የፍራንሲስኮስ መንፈስም ዓለማውያን ፍራንሲስካውያን ስንል እንግዲህ አንደኛው ገዳም ያልገቡ በዓለም የሚኖሩ ለማለት ነው። ሁለተኛው ደግሞ ዓለም ራሱ የክርስቶስ ነው፣ የእግዚአብሔር ጸጋ መድረክ ነውና ይህ ስም ያስፈልጋል። ዛሬ ዓለማውያን ፍራንሲስካውያን ስንል በዓለም እየኖሩ የምድር ጨው የዓለም ብርሃን የሚሆኑ ሰዎች ነው ለማለት ነው።
የተወደዳችሁ ተመልካቾች፣ ዛሬ ከአባ ጋር ቆይታ እያደረግን እያወራን የምንገኘው የዓለማውያን ፍራንቺስካውያን ማህበርን አስመልክተን ነው። ይህንን ፕሮግራም ወደ እናንተ ይዘን እንድንቀርብ ማስተር ማተሚያና ቪው ግራፊክስ ድጋፍ አድርገውልናል። እነዚህ ድርጅቶች በህትመት ስራ ላይ የተሰማሩ ተቋማት ናቸው። ይህንን ፕሮግራም ስፖንሰር ስላደረጉልን እጅግ አድርገን እናመሰግናለን። እረፍት አድርገን ደግሞ እንገናኛለን። እረፍት አድርገን እንምጣ። ተመልካቾች፣ ተመልሰን ተገናኝተናል። አባ፣ ይህ ማህበር በኢትዮጵያ መች ነው የተጀመረው? አጀማመሩ ማን ነው የጀመረው የሚለውን።
ይህ ማህበር በዓለም አቀፍ ደረጃ ከተጀመረ ቆይቷል። ፍራንቺስኮስ በሕይወት እያለ ቅዱስ ፍራንቺስኮስ ራሱ ነው የመሰረተው፣ ራሱ ነው የጀመረው ማህበሩን። ስለዚህ አሁን ከሞላ ጎደል ወደ 850 ዓመት ያህል የዘለቀ ማህበር ነው። የተጀመረው በ1221 ዓመተ ምህረት አካባቢ ነው። በ1221 ዓመተ ምህረት አካባቢ ነው የተጀመረው እና ከዛ በኋላ እንግዲህ በተለያዩ አገራት ቀስ በቀስ በምዕመናን መካከል እየገባ ብዙ ምዕመናን ብዙ ቅዱሳን እያፈራ ነው። ብዙ ቅዱሳን አሉ በዚህ ማህበር። ፍራንሲስካውያን ዛሬ ፍራንሲስካውያን ቅዱሳን ከቤተ ክርስቲያን ካሉ ቅዱሳን አንድ ሶስተኛ የሚሸፍኑ ፍራንሲስካውያን ናቸው። ከነዚህ ከአንድ ሶስተኛው ውስጥ በብዛት የዚህ የዓለማውያን ፍራንሲስካውያን ማህበር አባላት ናቸው። ርዕሰ ሊቃነ ጳጳሳት ሳይቀሩ የገቡበት፣ በነገራችን ላይ ምዕመናን ብቻ ሳይሆን የሰበካ ካህናትን መግባት ይችላሉ። 9 ርዕሰ ሊቃነ ጳጳሳት አሉ በዚህ ማህበር አባል የነበሩ ካህናት ብዙ አሉ። የሰበካ ካህናት ገዳም ያሉ ገዳማውያን አይገቡም። ሰበካ ካህናት ግን በዚህ ማህበር መግባት ይችላሉ። የአገር መሪዎች ሁሉ አሉ በዚህ ማህበር ማለት ነው። እና ብዙ የተስፋፋ ማህበር ነው። ዛሬ በመላው ዓለም ወደ 450,000 ያህል መሐላ የጨረሱ አባላት አሉ። እና ወደኛ ሀገር እንግዲህ ስንመጣ በእኛ ሀገር ማህበሩ አሁን ቅርብ ጊዜ ነው የተጀመረው። በእኛ ሀገር ብዙ ታሪክ የለውም ማለት ይቻላል። በ1980ዎቹ እንግዲህ በትንሹ ለመጀመር ተሞክሯል። ብፁዕ አቡነ ሙሴ የእንድብር ሀገረ ስብከት ጳጳስ በፍራንቺስኮስ ነገረ መለኮትና ፍልስፍና ትምህርት ቤት ኃላፊ በነበሩ ጊዜ ከገዳም ከካፑችን ገዳም የወጡ ወንድሞችን ስለ ፍራንቺስኮስ በደንብ አንዳንድ በቅርበት የሚያውቁትን ለማደራጀት ሞክሮ ነበሩ። በ1980ዎቹ በ1990ዎቹ አካባቢ ማለት ነው በእኛ አቆጣጠር፣ ግን አላደገም። ስለዚህ በብዛት እንግዲህ በደንብ ተደራጅቶ ይሄ ማህበር አሁን በሀገራችን የተጀመረው በቅርብ ጊዜ ነው። በ2000 አካባቢ፣ 2005 አካባቢ ነው በደንብ የተጀመረው እና ቅርብ ታሪክ ነው ያለው በእኛ ሀገር።
ከነገሩን ታሪክ አንጻር 800 ምናምን ዓመት ከመሙላቱ አንጻር ኢትዮጵያ ውስጥ የተጀመረበት ጊዜ በጣም አጭር ነው፣ የቅርብ ጊዜ ነው ማለት እንችላለን። ምናልባት ብዙ ምክንያቶች ሊኖሩ ይችላሉ ያ የሆነበት። እንደው የዚህ ማህበር አባል መሆን የሚፈልግ ሰው ማን ነው መሆን የሚችለው? መሆን እፈልጋለሁ ብሎ ስለመጣ ብቻ ማንኛውም ካቶሊካዊ መሆን ይችላል ወይ? መስፈርቱ ምንድን ነው አባል ለመሆን?
ለዚህ ማህበር እንግዲህ ይሄ ዝም ብሎ እንግዲህ በአማርኛ ማህበር የሚለው ቃል ለሁሉ ነው የምንጠቀመው። ካፑቺኒ ማህበር፣ ኮምቦኒ ማህበር፣ ኮንሶላታ ማህበር፣ ሲታውያን ማህበር ነው የምንለው። ሁሉ የጽዋ ማህበርም ማህበር፣ ወካሰ ማህበር፣ ሁሉ ማህበር የሚለው ቃል ነው በቀላሉ። እና ግን በእንግሊዝኛ ሲሆን ልዩነት አለ። አሁን የኛ የካፑቺን በእንግሊዝኛ order ነው ይባላል። ሌሎች ደግሞ ከቅርብ ጊዜ የመጡ ማህበራት congregation ይባላሉ። እነዚህ የጽዋና መንፈሳዊ ማህበራት ደግሞ association ናቸው፣ መንፈሳዊ እገዛ የሚያደርጉ ናቸው። ስለዚህ በአማርኛ ግን ሁሉ ማህበር ማህበር እንግዲህ የሚል ስም ስላለው በዛ መልክ መታየት የለበትም። ይሄ ልክ እንደኛ እንደ ገዳማውያን ማህበራት አሉ፣ እንደዛ አይነት ስርዓት ያለው ነው የሚተዳደረው። ገዳማውያን የሚተዳደሩበት በቅድስት መንበር የገዳማውያንና ለልዩ ቅድስና የተጠሩ ምእመናን የሚተዳደሩበት የቅድስት መንበር በካርዲናል በአንድ ካርዲናል የሚመራ ጽሕፈት ቤት አለ። በዛ ነው የሚተዳደረው ይህ ማህበር። ህጋቸው የሚጸድቀው እዛ ነው። አለቆቻቸውም እውቅና የሚያገኙት ከዛ የመጣ ነው እና ይህ ትልቅ ማህበር ነው። ስለዚህ እዚህ እንግዲህ አባል ለመሆን የሚያስፈልገው ልክ እንደ አንድ ገዳም የሚሄድ ሰው ወይ ክህነት ወይም ደናግል ለመሆን የምትሄድ አንድ እህት እንግዲህ የምታሟላው አይነት መስፈርት እንግዲህ የሚያሟላ መሆን አለበት። ጥሩ ካቶሊክ እምነት ያለው፣ ከካቶሊክ ቤተሰብ የሆነ፣ እድሜው ደግሞ ከ18 ዓመት በላይ የሆነ ወይም የሆነች እና የጥሪ ያለው። ይሄ እንግዲህ ዝም ብሎ የሚገባበት አይደለም። እውነታውን አይቶ፣ ማህበሩን መንፈስ አይቶ እኔ ምናልባት ጌታ በዚህ ይጠራኛል፣ ጌታን የበለጠ ያገለግላሉ፣ በፍራንሲስኮስ ሕይወት ክርስትናዬን በደንብ ለመኖር ይሄ ይረዳኛል ብሎ አስቦበት ጥሪ ያለው ሰው እንግዲህ የሚገባበት ሁኔታ ነው እና ሲገባም ራሱ መዘጋጀት አለበት። ደረጃዎች አሉ። ሲገባም እንግዲህ ለነዛም ሁሉ ለመፈጸም የሚዘጋጅ ወይም ፈቃደኛ የሆነና ጥሪ ያለው ሰው የሚገባበት ማህበር።
ማህበሩን እንዲያው በቁጥር ደረጃ ከኢትዮጵያ ውስጥ ከኢትዮጵያ ውጭ ወጥተን በዓለም አቀፍ ደረጃ በምን ያህል ሀገራት እንዳለ ቁጥሩን በትንሹ መግለጽ ይቻላል?
አዎ ይቻላል። አዎ ይቻላል። አሁን እንግዲህ በእኛ በእጃችን ባለው መረጃ መሰረት በዓለም ይሄ ማህበር ብዙ ቦታዎች እንዳለ ነው እና ወደ 112 አገራት ይሄ ማህበር እንዳለ ነው። ካቶሊካውያን ባሉበት በብዛት ሁሉ ቦታ አለ። እንግዲህ አሁን ቅርብ ጊዜ መረጃ እንደሚያሳይ ወደ 112 አገራት ውስጥ ይሄ ማህበር አለ እና አባላት ቁጥርም 450 ሺህ መሀላ ያደረጉ። ይሄ ማህበር በነገራችን ላይ መሀላም አለ። ያን ህይወቱን ለመኖር፣ ስርዓተ ህጉን ጠብቆ ለመኖር፣ በተለይ ክርስቶስ ወንጌልን ክርስትናን የበለጠ ለመኖር፣ ያው እንደ ገዳማውያን መሀላ አይደለም፣ ምእመናን ክርስትና መሀላቸውን በጥምቀት ጊዜ የገቡትን መሀላቸውን አሳድሶ ከዛ በበለጠ ለማህበሩ ተገዢ ሆኖ፣ ለህጉ ተገዢ ሆኖ፣ ለጸሎት ህይወት፣ በመሰጠት ህይወት፣ በአገልግሎት ህይወት ለመኖር መሀላ ያደርጋሉና ስለዚህ እነዚህ 450 ሺህ ብዬ የጠቀስኩ መሀላ የጨረሱ ናቸው ማለት ነው እና ሰፊ ነው እና እንግዲህ ወደ 112 አገራት አለ እና 450 የሚደርሱ መሀላ የጨረሱ አሉ። ከዛ ደግሞ ገና ዝግጅት ላይ ያሉ እንደዚሁ ብዙ ቁጥር ያላቸው ምእመናን አሉበት።
ይሄ ማህበር እንዳልነውም በሌላው የዓለም ክፍል የሚታወቅ ብዙ ምዕመናን የሚሳተፉበት ማህበር ነው። ምናልባት ኢትዮጵያ ውስጥ ከተጀመረበት ጊዜ አንጻር እንዲሁም ደግሞ ምዕመናን ጋር ከመድረስ አንጻር ምናልባት ብዙ ምዕመናን አያውቁትም። ከዛ አንጻር ነው ይህን ፕሮግራም ያዘጋጀ ነው፣ ምዕመናን ባሉበት ቦታ። ስለዚህ ስለ ዓለማውያን ፍራንቺስካውያን ማህበር አውቀው ጥሪ ያላቸው ሰዎች መሳተፍ የሚፈልጉ፣ የማህበሩ አባል መሆን የሚፈልጉ መረጃ እንዲደርሳቸው ነው ዋናው የዚህ ፕሮግራም ዓላማና በኢትዮጵያ በየት በየት ሀገረ ስብከት አለ? በዓለም ያለውን ቁጥር ስለገለጽን በኢትዮጵያስ በምን ያህል ሀገረ ስብከቶች አለ? ምን ያህል ቁጥርስ ይገመታል ኢትዮጵያ ውስጥ ያሉ አባላት?
አዎ፣ እንግዲህ ቀደም ብዬ ለመጥቀስ እንደሞከርኩት በኢትዮጵያ አጭር ታሪክ ነው ያለው። በእኛ አቆጣጠር ወደ 2000 ዓመተ ምህረት አካባቢ ነው የተጀመረው። እንግዲህ አሁን ወደ 16 ዓመት በፊት ነበረ እንዳልኩ፣ ግን ያ በደንብ
እንደታሰበው ተጠናክሮ አልቀጠለም፣
አልተጠናከረም። ኋላ በአንድም በሌላ ተበተነ። ስለዚህ እንደገና እስቲ እናደራጅ ተብሎ የካፑችን ማህበር ጠቅላይ አለቃ በዛን ጊዜ የነበሩት ይሄ ማህበር ጀምሩ። በነገራችን ላይ ይሄ ማህበር ፍራንቺስኮስ ሲመሰርት፣ እነዚህ ዓለማውያን ማህበር ሲመሰርት አደራ የሰጠው ለአንደኛ ማህበር ነው። ለአንደኛና ለሁለተኛ ለቅድስት ኪያራ ማህበር ነው አደራ የሰጠው። ለምን? በገዳም ላይ ስለሚኖሩ በመንፈሳዊ ሕይወት እንዲከታተሉ፣ ህንጸታቸውን ለማህበሩ እስከ ማላ ድረስ የሚያደርስ ትምህርት እንዲያገኙ፣ በንስሐ በተለያዩ ነገሮች እንዲያግዟቸው ለአንደኛና ለሁለተኛ ማህበር አደራ ሰጠ ፍራንቺስኮስ ራሱ ሲመሰረት። ስለዚህ ዝም ብሎ አይመሰረትም። የአንደኛና ሁለተኛ ማህበር ጠንክሮ ባለበት ነው የሚጀመረው። ስለዚህ እንግዲህ አንደኛ ማህበር የዚህ ኢትዮጵያ ብዙ ቅርንጫፎች ቢኖሩ እኛ ካፑቺኖች ብቻ ነን ያለ ነው። ስለዚህ እንግዲህ በተለያዩ ምክንያቶች ይህ ማህበር የሶስተኛ ማህበር በደንብ አልተደራጀም። ኋላ ግን በ2000 ዓመተ ምህረት አካባቢ የኛ የበላይ ኃላፊ የነበሩ እንድንጀምር በኢትዮጵያ ጀምሩ ብሎ እንደ ትእዛዝ አባታዊ ሀሳብና ምክር ሰጡ። በዛን ጊዜ ነው እንግዲህ መንቀሳቀስ የጀመርነው። ብዙ ቦታዎች ሄደን ይሄ ማህበር ማስታወቅ ጀመረን እና አሁን በዚህ ከተጀመረ ወዲህ ወደ 97 የሚደርሱ መሐላ የጨረሱ አሉ። አሁን እዚህ አዲስ አበባ በሁለት ቁምስናዎች በቁምስና ነው የሚደራጀው። አንደኛው እንግዲህ በፍራንቺስኮስ ቁምስና ያለው ነው። የልበ ኢየሱስ ዓለማዊ ፍራንሲስካውያን ማህበር ተብሎ እንግዲህ በየቦታው ነው ስም ይሰጣል። በዛ ህጋዊ እውቅና ያገኛሉ። በአዲስ አበባ በቅዱስ ፍራንሲስኮስ ቁምስና አለ። በመድኃኔዓለም አሁን ብዙ መሐላ ደረጃ አልደረሱም፣ ግን ጅምር ላይ አለ። ከዛ በብዛት እንግዲህ ማህበር በጣም የተስፋፋው በእንድብር ሀገረ ስብከት ነው። እዛ ካፑቺኖች ተመክሮ ቤትም እዛ ስለነበረ በዛው ምቹ ነበረና በእንድብር ሀገረ ስብከት በቅዱስ ፍራንሲስኮስ ቁምስና መጋናሴ በሚባል ቦታ ላይ ብዙ ቁጥር ያላቸው ዓለማውያን ፍራንሲስካውያን፣ ወጣት ፍራንሲስካውያን ጭምር አሉ። ኦማም እንደዚሁ አሉ። በሁለት ቁምስናዎች በስፋት አሉ። ሌላ በሶዶ ሀገረ ስብከት በሶስት ቁምስናዎች ይሄ ማህበር አለ። አንደኛው ሉርድ ማርያም ዱቦ፣ ሌላው ደግሞ ቅዱስ ፍራንሲስኮስ ቁምስና ቀናፋ የሚባል እዛ አለ። ሌላው በቆንቶ ሶዶ ከተማ ላይ አለ። ስለዚህ ሶስት ቦታዎች አለ። በአዋሳም ሀገረ ስብከት ተጀምሮ ነበር። በአዋሳ ከተማ ቡሹሎ የሚባል ቦታ ፍራንሲስካን ደናግላን እዛ ነበሩ። ይሄ ማህበር እንግዲህ እንደነገርኩ ፍራንሲስካውያን ገዳማውያን ባሉበት ነው የሚጀመረውና እዛ ተጀምሮ ነበረ፣ ግን ብዙም አልተጠናከረም። አሁን እሱ እንግዲህ ለማጠናከር ሀሳብ አለ። ስለዚህ በአዲስ አበባ ሀገረ ስብከት በሁለት ቦታ በሁለት ቁምስና፣ በእንድብር ሀገረ ስብከት በሁለት ቁምስና፣ በሶዶ ሀገረ ስብከት በሶስት ቁምስና እና በአዋሳ የተጀመረው አለ። ሌላ ከወደ ሆሳና ለመጀመር አሽራና ጣምባሮ ቅዱስ ገብርኤል ቁምስና ለመጀመር እቅድ እንግዲህ ተይዟል። ገና ጅምር ላይ አሉ፣ ክትትል እያደረገን ያለ ነው እና ይሄ ነው ያለን።
ይህንን ፕሮግራም አይተው ምናልባት የማህበሩ አባል መሆን የሚፈልጉ ጥሪው የሚሰማቸው ምዕመናን ቢኖሩ በምን አይነት መልኩ ነው እናንተ ማግኘት የሚችሉ?
እኛ አሁን ምንድነው ያደረግነው? እዚህ አዲስ አበባ አካባቢ ይህ ማህበር እንዲታወቅ ከፍራንሲስኮስ ያሉ ወንድማማችነቶች የተለያዩ ቁምስና ከኔ ጋር አብሮ እየሄደንን ባለፈው ከአንድ ወር በፊት ገብርኤል ቁምስና ሁላችን መጥተን እዛ የወራዊ የጸሎት ፕሮግራም አላቸው። እዛ ወራዊ ጸሎት ፕሮግራም አደረገን። ለሰዎችም እዛው አስታውቀን በቁምስና ደረጃ አሁን ወደ የቁምስናዎቹ እየሄደንን እና አሉ በጣም የሚያውቁ ማለት የሚያውቁ ሰዎች ብዙ አሉ፣ እየተሰማም ነው። ከዛ የማህበሩ አደረጃጀት ራሱ የዚህ የጥሪ የሚከታተሉ የሚባሉ በማህበራት አባላት የተዋቀረ አንድ ቡድንም አለ። ስለዚህ እኔ የዛ እንግዲህ contact ሆኜ አገለግላለሁና ፍራንሲስኮስ ቁምስና ቢመጡ፣ መድኃኔዓለም ቁምስና ቢመጡ፣ ካፑቺን ወንድሞች ባሉበት ቦታ ሁሉ ቢመጡ ይነግሯቸዋል። መረጃ ማግኘት ይችላሉ። ይህ ማህበር እንዴት መግባት እንዳለባቸው፣ የት እንደምኖር እኛ ብቻ ሳይሆን ሌሎች ፍራንሲስካውያን ደናግላን የሚባሉ ብዙ አሉ በዚህ በአዲስ አበባ ከተማ። ወደ እነሱም ቀርቦ ስለዚህ ማህበር ቢጠይቁ ይሄ ማህበር የት እናገኛለን፣ እንዴት ነው ብሎ ቢጠይቁ እነሱም ሊነግሩ ይችላሉና ቀላል ነው ብዬ አስባለሁ።
ቅድም ማህበር የሚለውን ስያሜ በእርግጥ ግልጽ ባይሆንም ብዙዎች ማህበር የሚለውን ቢጠቀሙም ማህበራት ሲመሰረቱ የራሳቸው ተልእኮ አላቸው። በቤተ ክርስቲያን ውስጥ የሚወስዱት ኃላፊነት አለ፣ ተልእኮ ይዘው የሚነሱት ተልእኮ አለና የዚህ የዓለማውያን ፍራንቺስካውያን ማህበር አባላት ተልእኳቸው ምንድን ነው በቤተ ክርስቲያን ውስጥ?
እንግዲህ ይሄ ወዴት ይወስደናል? ወደ ፍራንሲስኮስ ሕይወት ይወስደናል። የሚገርመው እዚህ ጋር በጣም የሚገርመው ነገር ምንድን ነው? እኛ ፍራንሲስካውያን ልዩ የሚያደርገው አንዱ ይህ ነው። በቤተክርስቲያን ያሉ በተለይ ከቅርብ ጊዜ ወዲህ የተመሰረቱ ሚስዮናውያን ማህበራት ሁሉም ተልእኮ አላቸው። በማህበረሰብ በቤተክርስቲያን አንድ ለማድረግ የተነሳሱበት አንድ ነገር ይዞ ነው፣ የሆነ ነገር አንድ ነገር ለማድረግ። ፍራንሲስካዊ ማህበር ከነዚህ ይለያሉ። ተልእኳቸው የራሳቸው ንስሐ ነው፣ ህይወት መለወጥ ነው። ፍራንሲስኮ ሲጀምር በእርግጥ ተልእኮ ሌላ ተልእኮ የለም ማለት አይደለም፣ ግን ጅምሩ የራስ መለወጥ ነው፣ ንስሐ መግባት ነው። ራስን ለውጠ ሌላውን ትለውጣለህ። ራስን ሳትለውጥ ሌላው መለወጥ አትችልም። ስለዚህ ይሄ ፍራንሲስኮስ ካፑቺን ማህበር ቢሆን የእህቶች ማህበር ቢሆን መጀመሪያ ተልእኳችን እኛ ነን፣ ራሳችን የራሳችን ንስሐ። ፍራንሲስኮስም በዚህ ነው የጀመረው። ከዛ በኋላ ንስሐ የገባ ሰው እንግዲህ ያው አገልግሎት ያመጣል። እና የኛ ተልእኮ ከንስሐ ከራሳችን መለወጥ ከራሳችን ንስሐ ውጪ እንግዲህ የኛ ተልእኮ ቤተክርስቲያን ማደስ ነው። ይሄ ተብሎ ንጥል ተብሎ ወጥቶ ለፍራንሲስካውያን የተሰጠ ይሄ ነው የሚባል ነገር የለም። ለምሳሌ አሁን ሌሎች ማህበራት ካየ ወይ ወጣቶችን ለማገዝ ወይም ክርስትና ያልሰሙት ቦታ ለማድረስ ወይም የአባት እናት የሌላቸው ልጆችን፣ የኛ ቤተክርስቲያንን ማደስ ነው። በሆነ ቦታ ኩሽና መስራትም ሊሆን ይችላል፣ ልብስ መስፋትም ሊሆን ይችላል፣ መንገድ ላይ ቆሞ ማናገርም ሊሆን ይችላል። ስለዚህ ፍራንሲስካዊ ዓለም ሁሉ ሰው ያለበት ሁሉ ተልእኮ አለው። ስለዚህ ይሄ ማህበርም ያንን ተልእኮ ነው የሚያጋራው። መጀመሪያ የራሳቸው ንስሐ የመለወጥ ህይወት በቤት ይጀምራሉ። በአካባቢ የንስሐ ህይወትና ሌሎችም ወደ ንስሐ መጥራት አንደኛው ተልእኳቸው ነው። ሌላው እንግዲህ ተደራጅቶ በፍቅር ስራዎች እንግዲህ ይሳተፋሉ። ወንጌልን በመስበክ ይሳተፋሉ። በተለይም ይሄ ለፍራንሲስኮስ መጀመሪያ የተሰጠው ጥሪ ቤትን አድስ የተባለ ጥሪ ነው። ስለዚህ ይሄ የነሱ ጥሪያቸው ነው። የኛ የሁላችን የፍራንሲስካውያን ቤታችን ማለት እኛ መጀመሪያ እኛ የጌታ ቤተ መቅደስ ነን። ሁለተኛው ደግሞ ቤተክርስቲያናችን ማደስ። ስለዚህ የት ነው ቤተክርስቲያናችን መታደስ ያለባት? ስለዚህ ያንን ማየት አለባቸው። አይቶ ቤተክርስቲያናችን ወይ ቁምስናቸው መታደስ ያለበት ቦታ ሁሉ ገብቶ እንግዲህ ማደስ ስራቸው ነው። ስለዚህ ምንድነው ይሄ ነው የሚባል የተለየ የሚባል ነገር የለም። ወንጌላዊ ነው ተልእኮ ማለት ነው።
አንድ ምዕመን የማህበሩ አባል ሲሆን በቅቷል ማለት አይደለም። መጨረሻ መሐላ ድረስ መሄድ አለበት እና አንድ ምዕመን መጥቶ የዚህ ማህበር አባል ሲሆን በምን አይነት ህይወት መንገድ ውስጥ ነው የሚያልፈው? ከህንጸት ጋር በተገናኘ ዝግጅቱ ምንድን ነው? እስከ መጨረሻ መሐላ ያለውን በቅደም ተከተል እንዲያስረዱን ብዬ ነው።
አዎ፣ አንድ እጩ አባል መጀመሪያ ቀን ከመጣበት ቀን እስከ መሐላ ድረስ እንግዲህ ይሄ የመጀመሪያ የህንጸት ደረጃ ይባላል። ከዛ መሐላ ካደረገ በኋላ የሁለተኛ ህንጸት ደረጃ ወይም ቀጣይ ህንጸት ይባላል። So እንግዲህ እስኪሞት ድረስ እየታነጸ ነው። በቃኝ ለእኔ ካሁን ወዲህ ምንም አያስፈልግም ማለት አይችልም። ያው በቃኝ የሚለው ሲሞት መጨረሻ እስትንፋስ ስተነፍስ ብቻ ነው በቃኝ የሚለው፣ ሁልጊዜ ህንጸት ላይ አለ። ስለዚህ የመጀመሪያ የህንጸት ደረጃ የሚባለው አንድ ሰው ከመጣበት ጊዜ እስከ መሐላ ድረስ ሶስት ደረጃዎች አሉ። መጀመሪያ እንደመጣ የትውውቅ ጊዜ ወይም orientation የሚባል ጊዜ አለ። ያም እስከ 6 ወር እስከ 8 ወር፣ እንግዲህ እነዚህ ዓለማውያን ስለሆኑ እንደየሁኔታቸው ነው። የሚመቻቸው ከሆነ በ6 ወርም ሊያልቅ ይችላል። ያው ስድስት ፕሮግራሞች አሉ ማለት ነው። እና ካልሆነ እስከ 8 ወር ሊሆን ይችላል። በወር አንድ ፕሮግራም እየተደረገ እኛ እየመራ ነው እያየ ይቆያል ማለት ነው። እኛም እናያለን፣ እሱም አብሮን ያያል። በዚህን ጊዜ ውስጥ የምስጢራት ህይወቱ ይታያል። ክርስትና ህይወቱ በቁምስና ያለው ተሳትፎ ይታያል። በዛ እንግዲህ እሱም ከተደሰተ እኛም ቀጣይ ይለፍ ከተባለ አሁን በትውውቅ ጊዜ ነበር፣ አሁን ቅበላ ይደረግለታል። ያ እንግዲህ admission ይባላል። ወደ ማህበሩ ይገባል። ያ ማለት ከ12 ወር ያላነሰ ከ36 ወር ያልበለጠ ትምህርት ይቀበላል። ስለዚህ ማህበር ማለት ነው። በሌላው አነጋገር፣ በገዳማውያን አነጋገር ተመክሮ የሚባል እንበለው፣ እኛ ግን ተመክሮ ብለን አንጠራም፣ የቅበላ ጊዜ ብለን እንጠራዋለን። በስርዓት ባለው በጸሎታዊ ስርዓት ወደ ማህበሩ ይገባል። ከዛ ለአንድ ዓመት ያላነሰ ለ2 ዓመት ላልበለጠ ጊዜ ዝግጅት ያደርጋል። በዛው አሁንም እያየ ወይም እያየች ከቆየ ወይ ከቆየች እንግዲህ ጥሪ አለ ብሎ ካመነና እኛም ካመነን መሐላ ያደርጋል። መሐላ ሲያደርግም ሁለት አማራጭ አለ። እኔ ብቁ ነው በቃ ገብቶኛል የሚል መጨረሻ ለህይወት ሙሉ ብሎ መሐላ ሊያደርግ ይችላል። ትንሽ ደግሞ ጥርጣሬ ነገር ካለ እስቲ ልይ የሚል ከሆነ ለአንድ ዓመት ለአንድ ዓመት እያለ መሐላ ሊያደርግ ይችላል። ስለዚህ በዛ ነው። ከዛ በኋላ የማህበሩ ሙሉ አባል ነው ማለት ነው። እና ከዛ በኋላ እንግዲህ ህይወቱን መኖር ነው፣ አገልግሎት መስጠት ነው፣ በቤተሰብም ሆነ በቤተክርስቲያን። እዛ ደግሞ ቀጣይ እየተገናኘ ከሌሎች መሐላ መሰል መሐላ ያደረጉ ወንድሞችና እህቶች ጋር እየተገናኘ ከዛ ሁለተኛው ደረጃ ይቀጥላል። ያ ማለት ቀጣይ ህንጸት ማለት ነው። እና ሁላችን ያው እንደምናደርገው ያ ነው ደረጃው። ግን ለመጀመሪያ እስከ መሐላ ቅድም የትውውቅ ጊዜ orientation የምንለው 6 ወር እስከ 8 ወር፣ ከዛ admission ወይም ቅበላ የምንለው ከ12 ወር ያላነሰ ከ36 ወር ያልበለጠ፣ ከዛ መሐላ፣ እነዚህ ናቸው ደረጃ።
በዚህ ማህበር በሰፊው የሚታወቁት ሁለቱ አፍማና ወፍራ ተብሎ በአጭር ይጠራሉና እነዚህ ሁለት ስሞች ሲተነተኑ ምንድናቸው? አንድነታቸውና ልዩነታቸው?
አዎ፣ ያው አፍማ እንግዲህ የምንለው በአጭር ስንጠራ ዓለማውያን ፍራንሲስካውያን ማህበር ለማለት ነው። ወፍራ የምንለው ደግሞ ወጣት ፍራንሲስካውያን የሚባል ነው። እና ወጣት ፍራንሲስካውያን የሚባል በዚህ ማህበር ደግሞ ቅርንጫፍ እንበለው አለ። ያ ምንድን ነው? በወጣትነት ጊዜ ወይም የኑሮ ሁኔታ ያልተወሰነ ወይም ያልተረጋጋ ህይወት ደረጃ ላይ ያለ ሰው፣ ያ ማለት በስራ ወይም ቤተሰብ መስርቶ ቋሚ ህይወት ያልመሰረተ ሰው ይሄ ማህበር ፍላጎት ካለው ወደ ዓለማውያን ፍራንሲስካውያን ከሚገባ በወጣት ፍራንሲስካውያን እንዲገባ እናደርጋለን። ጥሩ አጋጣሚ ነው። ያ መሐላውም ትንሽ ዝግጅቱም እንደ ወጣት የሆነ ነው፣ እንደ ትልቆች አይደለም። ስለዚህ ያ ወፍራ ይባላል። ወጣት ፍራንሲስካውያን አካሄዱ ህይወቱ ሁሉ አንድ ሆኖ ግን ይሄ ቋሚ ህይወት እስኪያገኘው ድረስ በአንድ ቦታ የተደላደለ ቋሚ ህይወት እስኪያገኘው ድረስ ያን ጥሪውም በዚህ ህይወት ይለማመዳል። ስለዚህ አሁን በዛም መልክ ብዙ አሉ። በእነዚህ አሁን ዓለማዊ ፍራንሲስካውያን አሉ ብዬ በጠቀስኳቸው ቦታዎች ወጣት ፍራንሲስካውያን ትዳር ያልመሰረቱ ከ14 ዓመት ጀምሮ መግባት ይችላሉ። እስከ 30 እንግዲህ ድረስ እዛው ይቆያሉ። ከዛ በደንብ ቋሚ ህይወት እንግዲህ ከተመሰረተ እና ቋሚ ሁኔታ ላይ ከተገኘ ወደ ዓለማውያን ፍራንሲስካውያን እንግዲህ መግባት ይችላሉ ማለት ነው። ስለዚህ ወጣት ፍራንሲስካዊ እንግዲህ የዚህ ማህበር የወጣቱ ክንፍ ማለት ነው። ያው አፍማ ዓለማውያን ፍራንሲስካዊ ማለት ወጣትም ሊኖርበት ይችላል። አባቶች፣ እናቶች፣ የሰበካ ካህናት፣ ጳጳሳትም ሊኖሩ ይችላሉ። እንግዲህ ያ ነው እንግዲህ ሁለቱ ልዩነቱ ያ ነው እና ዓላማው ያው ነው። የሚከተሉት ከቤተክርስቲያን ከፍራንሲስኮ የተሰጠው ህጋቸውም አንድ ነች። አንድ ህግ ነው የሚከተሉት፣ ልዩነት የለም። ያው ለህንጸቱና ለኑሮ መመቻቸቱ ጋር ነው ክፍፍሉ ማለት ነው።
እጅግ አድርጌ አመሰግናለሁኝ አባ። ያው ቅድም መግቢያችንም ላይ እንዳልኩት ይህን ፕሮግራም ያዘጋጀነው እርስዎንም የጋበዝኖት ይህ ማህበር በሰፊው ስለማይታወቅ ኢትዮጵያ ውስጥ ምዕመናን ስለዚህ ማህበር አውቀው በውስጣቸው ጥሪ የሚሰማቸው ከሆነ ደግሞ ወደ እናንተ መጥተው ከእናንተ ጋር እንዲቀላቀሉ ከእናንተ ጋር ህይወታቸውን የክርስትና ህይወታቸውን እንዲገፉ ነውና እንዲያው በመጨረሻ ማጠቃለያ የሚሆን መናገር የሚፈልጉት ማስተላለፍ የሚፈልጉት መልእክት አድርገን ፕሮግራማችንን ማጠቃለል እንችላለን።
አዎ፣ እኔ መጨረሻ ማስተላለፍ የምፈልገው መልእክት ይሄ ለምእመናን ትልቅ መድረክ ነው። አሁን በዚህ አሁን ያለንበት ጊዜ ሲኖዳዊት ቤተክርስቲያን እየተባለ እንግዲህ የቤተክርስቲያን አገልግሎት ስብከተ ወንጌል ከወገነ ክህነት ወይም ከገዳማውያን ብቻ ሳይሆን ምእመናን ወደፊት ይምጡ፣ ምእመናን ለሁሉ የተሰጠ ቅድስና እነሱም የዛ ተሳታፊዎች ናቸው የሚባል እንግዲህ ዘመን ላይ ነው ደርሰናል። ስለዚህ ይሄ ለምእመናን ደግሞ ለምእመናን ተሳትፎ ለምእመናን ቅድስና ህይወት ምቹ አጋጣሚ ይፈጥራል ብዬ አስባለሁ። ይህ ማህበር እኔ እንደማውቀው አሁን ባለው እንደዚህ አይነት ማህበር የለም ማለት ይቻላል። ለምእመናን ቅድስና ህይወት የሚደግፍ፣ ምክንያቱም ኃይለኛ ዲስፕሊን ይሰጣል፣ ህይወትን ይቀርጻል፣ ወንጌላዊ ህይወት ክርስትና ህይወትን በደንብ እንዲኖሩ ይረዳል እና ምእመናን በተቻለ አጋጣሚ ይሄንን ማህበር ቢያውቁ፣ ሁሉ እንዲመጡ አይደለም፣ ሁሉ ጥሪ ያለው ብለናል። ግን ማን ያውቃል? አንዳንድ አሉ ቅድስና የሚጠሙ ምእመናን አሉ። በቤት እያደረጉ የቅድስና ህይወት ቅዳሴ በመሳተፍ ንስሐ ህይወትን በማዘውተር የሚሳተፉ አሉ። ግን ለእነዚያን ምእመናን ይሄ ተጨማሪ ኃይል ይሆናል። ለምን አንድ መሪ ካለ፣ አንድ መንገድ ካለ፣ አንድ ሀዲድ ካለ የበለጠ ለቅድስና ይረዳል። ቅድስና በራስ ብቻ ማድረግ ትችላለህ። ግን አንዳንድ ጊዜ ራስ መተማመን የሰው ደካማነት አለ። አይ ዛሬ ደክሜያለሁ ጸሎቴን ነገ ያደርጋሉ ልትል ትችላለህ። ግን ይሄ ጸሎት አድርግ ይላል። ማታና ጠዋት ይሄ ጸልይ፣ በዛሬ በዚህ ቀን ቅዳሴ እንደ አስቀድስ ይላል። ቢያንስ በዚህን ጊዜ ንስሐ ግባ ይላል። ስለዚህ መርህ ይሰጣልና ጥሩ ነው ይሄንን ቢያዩ ብዬ አስባለሁ። በመጨረሻ ለእናንተም እግዚአብሔር ይስጥልኝ። ይሄ ትልቅ እድል ነው ለእኔ፣ በተለይ ለዓለማውያን ፍራንሲስካውያን ማህበር በካቶሊክ ቲቪ ቀርበን እንደዚህ አይነት ስለ ማህበሩ ማብራሪያ መስጠት ብዙ ምእመናን ይሰማሉ ብዬ አስባለሁ እና እግዚአብሔር ይስጥልኝ ይሄ እድል ስለሰጣችሁ።
እኛም እጅግ አድርገን እናመሰግናለን። አባ መጥተው ወደዚህ ስለ ዓለማውያን ፍራንቺስካውያን ማህበር ስላስረዱን፣ ብዙ ምዕመናን ስሙን ብቻ ይሰማሉ ግን በጥልቀት ላያውቁ ይችላሉና ይህንን ስላስረዱን እጅግ አድርገን እናመሰግናለን።
እግዚአብሔር ይስጥልን።
የተወደዳችሁ ተመልካቾች፣ በዛሬው የእንግዳችን ፕሮግራም ከክቡር አባ ማቴዎስ አጃቦ ጋር ቆይታ አድርገናል። ዛሬ የተነጋገርንበት ሀሳብ የዓለማውያን ፍራንቺስካውያን ማህበር ነው። እንግዲህ በሰፊው አስረድተውናል አባ። ይህንንም ፕሮግራም አዘጋጅተን ደግሞ ወደ እናንተ እንድናቀርብ የማስተር ማተሚያና ቪው ግራፊክስ ድጋፍ አድርገውልናል። ቀጣይ ሳምንት ሌላ እንግዳ ይዘን እስከምንመጣ ፕሮግራማችንን ስለተከታተላችሁ እያመሰገንን መልካም ሳምንት ይሁንላችሁ።